አሉኝ። ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ።
የእኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ፣ ወይ ቁጭ ብለን እናወራ ተረጋግተሽ።
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚህ አወራለሁ። እስከዛሬ እንደዚህ ሆነን አይደለ እንዲያወራ ነው
እኮ እኔ እወድሻለሁኝ። ለምንድን ነው የማትረጂኝ? በእግዚአብሔር እየለመንኩሽ ነው ያለሁት።
ማርክ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
ይኸውልህ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ፣ I mean ፈርሞ እንዲሰጠኝ አድርግልኝ።
እውነት ነው ስሰጠሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤኔ ከፈለው፣ ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፊያለው ተሸንፌ፣ ተሸንፊያለው ተሸንፌ፣ ልቤን ሰጠ።
ሩታዬ የኔ ጠንበለል፣ አንዳንዴ እንደዚህ ዋጋሽን አሳየው ሳታበዢው ማለት ነው። እና አንዳንዴ ዋጋሽን እንደዚህ ይወቅ፣ ይረዳሻል። በነገራችን ላይ አብርሽ በሩታዬ ጉዳይ ሲያለቅስ ደስ ይለኛል። እንደዛ ስላችሁ በቃ ሩታን ተረድቷት ሀሳቡ ገብቶት ይቅርታ ሲጠይቃት ሲያለቅስ ምናምን ደስ ይለኛል። ለምን እንደሆነ አላውቅም። በነገራችን ላይ በሌላ ነገር ሲያለቅስ አልወድም። ሲጀመር ወንድ ልጅ ሲያለቅስ በጣም ነው የሚከፋኝ፣ እኔንም ማለት ነው። ማንኛውም ወንድ ልጅ እምባ ሲያወርድ ደስ አይለኝም፣ ይከፋኛል፣ እውነት ለመናገር ማለት ነው። እና ወንድ ልጅ ዘለላ እምባ ማውረድ የለበትም። ሴቶች ያልቅሱ እያልኩ አይደለም፣ ግን ከሴቶች ይልቅ ወንዶች ሲያለቅሱ ይከፋኛል በጣም ማለት ነው። እና አብርሽ ደግሞ ሩታን ተረድቷት ይቅርታ ሲጠይቃት ሩታ ጅንን ስትል ለምኑን አላቅም ደስ ይለኛል። በቃ ደስ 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 ነው የሚለኝ። እና ያው ሲከፋ ስለሚከፋኝ ይሁን ስታለቅስ አብሬያት ስለማለቅስ ይሁን አላቅም፣ ግን እንደዚህ ጅንን ስትልበት እሱ ደግሞ እንደዚህ ሲሆን በተራው ደስ ይለኛል። ግን ደግሞ መቼም ሊለያዩ አልፈልግም። ሰላም እንዲወርድላቸው ነው የሚፈልግ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ ሰው ሲጠፋ የት የሸትሉ ምን እና ተናፍቃችኋል፣ ትላንትና ሳንገናኝ ማለት ነው። እና ዛሬ ደግሞ በሌላ ቪዲዮ የመጣሁት ሩታዬ ትንሽ ትንሽም ቢሆን እያስመለሰች ነው እና አብርሽ በተራው እያለቀሰ ነው እና በቃ ደስ ይላል። አንዳንዴ እንደዚህ ዋጋችሁን ሰው ሲያቅላችሁ ሲረዳችሁ አይደል ደስ የሚል ስሜት አለው እኮ። የሆነ ሰው እናንተ ምንም ነገር ሳታደርጉ ከዛ በትንሽ ጊዜ የሆነ ያመናጭቃችኋል፣ በቃ ሳይረዳችሁ ሲቀር ምናምን፣ ከዛ በኋላ ጥፋቱ ገብቶት መጥቶ ይቅርታ ሲጠይቃችሁ ምናምን። በነገራችን ላይ የይቅርታ ሰው ነው። እኔ ሩታዬ የይቅርታ ሰው ናት፣ ግን ያው ጨክና አጨክንም፣ ግን ልታስተምረው ይመስለኛል። እና ከምንም በላይ ይቅር ባዮችን አላህ ይወዳችኋል። ስለዚህ ፈጣሪ እንዲወዳችሁ ከፈለጋችሁ ይቅር ባይ ሁኑ፣ ልባችሁ ይራራ። አላህ ስንት ነገር ወንጀላችን ይቅር ይለን የለ እንዴ? እና እሱን እያሰብን ይቅር ባይ እንሁን። አንዳንድ ሰዎች አሁን አላችሁ ቂመኛ፣ ብስሚላ በቃ የሆነ መቼም እንትን ማትሉት ከውስጣችሁ ማይወጣ። እኔ ያንን ነገር እንኳን ልረሳው ባልችል ይቅር ግን እላለሁ። ከዛ ሰው ጋር እንደ ድሮ ላልቀጥል እችላለሁ። ማለትም የሆነ ሰው ቢያጠፋብኝ ይቅርታውን ግን እቀበለዋለሁ ያለ ምንም ንዝንዝ ማለት ነው። እኔ ለምን እንደዚህ ያደረከኝ ወደ ኋላ ራሱ መመለስ አልፈልግም። ግን ምንድን ነው በቃ እንደ ድሮ ግን ከዛ ሰው ጋር አልሆንም። በቃ እርቀዋለሁ ከምላችሁ በላይ ማለት ነው። እና እኔ ሩታ ትራቀው እያልኩ አይደለም፣ ባሏ ነው። እኔ ባሌን አይደለም እንደዛ ማደርገው። እና ከባላችሁ ሲሆን ግን ሁሉም ነገር መተው ነው ያለባችሁ። በቃ ተነጋግራችሁ ምን በቃ ተነጋግራችሁ የሚሆነውን ነገር ማስተካከል ነው እንጂ ሁሌ መነዛነዝ አይደለም።
ሁሌ ደግሞ ከመደዛነስ መለየቱ ይሻላል እንደኔ ማለት ነው። ግን እነ ሩታና እነ አብርሽ እንዲለዩ አልፈልግም። ምክንያቱም ብዙ ምቀኞች አሉባቸው። የምር ቢስሚላ በእነሱ እድገት ስንቱ ነው የሚቀናባቸው፣ ስንቱ ነው በትችት። ኧረ በተለይ በተለይ እንትና ስምሽን ልጥራ፣ አረ ቢስሚላ እና እንትና ስማችሁን ልጥራው አልጠራው ጥሩ አይደለም፣ ለሚዲያ ጥሩ አይደለም። ግን በጣም ነው የሚቀኑባቸው፣ በጣም ማለት ነው። በቃ በጣም በጣም። እና የነ አብርሽን የነ ሩታን ከፍታ ማይፈልጉ ሰዎች ብዙ አሉ፣ ብዙ ማለት ነው። በሚዲያ ያስታውቅባቸዋል። የምር ቪዲዮ ራሱ ስትሰሩ የሆነ ስም አጠሩም እንጂ በትችት የምትናገሩ ነገር እኮ እኛ እናውቃለን። እኛ አይደለም ያወራችሁት ሆዳችሁ ያሰበውን ራሱ እኛ እናውቃለን። ፊታችሁን አይተን ነው የምንገምተው። ስለዚህ ይደጉ፣ በቃ ይደጉ። ሩታዬ አሁን ማረፊያሽ ሰዓት ደርሰዋል። ታርፊያለሽ፣ ልጅሽን ታቅፊያለሽ፣ ኢንሻአላህ በሰላም ትገላገያለሽ እና በቃ ደስ የሚል ህይወት ትኖሪያለሽ ብዬ አምናለሁ። ኢንሻአላህ አብርሽም ይስተካከላል። ይሄ ከሴት መለጣጠፉ በነገራችን ላይ ማለት ነው እነሱ እኮ ድራማም እውነትም ውሸትም ሊሆን ይችላል። እኔ አላቅም። እኔ የእነሱ ነገር ውሸት ይሁን ድራማ ይሁን ምናምን I don't know። ግን ሩታይ ደግሞ እንደዚህ ስትሆን ደግሞ እኔ እውነት ነው በቃ ብዬ ማስበው። ለውሸትም ቢሆን ደግሞ አብርሽ እንደዚህ መሆን የለበትም፣ ከሴት ጋር መለጣጠፍ የለበትም። በነገራችን ላይ እንደዚህ አይነት ቪዲዮ ካልሰሩ ቪዲዮቸው እንደማይታይ ታውቃላችሁ አይደል? የምር viral አይወጣም። ግን እንደዚህ ነገር ሲሰሩ ነው ቪዲዮቸው እንትን የሚለው። ግን የሆነ ቪዲዮ እነሱ ቁም ነገር ምናምን ከሰሩ 100,000 ራሱ አይገባም። ግን እንደዚህ ነገር ሲሰሩ ማለት ነው 300,000፣ 200,000 እንደዛ ነው። እና ለእነሱም ያው audience ኡ ነው ያስለመዳቸው የሚመስለኝ። ግን ሆኖ ለውሸትም ቢሆን አብርሽ እንደዚህ ልጅቷ ማሰቃያት የለበትም። ያው ተመካክሮም ቢሆን በዚህ ሰዓት ማድረግ አልነበረበትም። ግን ያው ሩታ ስትናገር፣ ሩታ ስታለቅስ እኔ እውነት እውነት ይመስለኛል። እውነት ነው ብዬ የተቀበልኩት እኔ። እናንተስ እውነት ነው ብላችሁ የተቀበላችሁት ወይስ ነው? ለማንኛውም ማለት ነው የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን like አድርጉ። ብቻ ምን ትበላችሁ ደስ ብሎኛል አብርሽ ስላለቀሰ። ግን ይቅርታ ታድርግለት ሩታ፣ ይቅር ባዮችን አላህ ስለሚወዳቸው ሩታዬ እንደዛ ጨካኝ ልብ የላትም እና ይቅርታ ታድርግለት ብላችሁ ሁላችሁም ቪዲዮ የምትሰሩ ስሩ። Comment ም ላይ ደግሞ እንደዛ አስቀምጡ። የዛሬ ቪዲዮ ይህንን ይመስል ነበር። በዚህ ቋጫለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ ለምታደርጉልኝ ሁላ ማለት ነው። ይህንን ቪዲዮ ደግሞ ሩታዬም ጋር አብርሽም ጋር እንዲደርስ share አድርጉት። እንዴ ዩቱቡ ያላችሁ share አድርጉ፣ like ም አድርጉ እና ላላብዬ ነው መወዳችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።